በወርቅ የተንቆጠቆጠው የ100 ሚሊዮን ዶላሩ የትራምፕ የግል አውሮፕላን ቅንጡነት መለኪያ ቢኖረው ኖሮ የመጨረሻ ጣሪያው ይህ አውሮፕላን፣ የጣሪያው ባለቤት ደግሞ ዶናልድ ትራምፕ በሆኑ ነበር። በዚህ ባለንበት ዘመን 100 ሚሊዮን ዶላር በሀገራችን አዘውትረን የምናገኛቸው አይነት 6200 ቪትስ መኪኖች የሚገዛ ገንዘብ ሲሆን፣ ለቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ደግሞ እንደ ታክሲ አዘውትረው ከሚጓዙበት የግል አውሮፕላናቸው ዋጋ የዘለለ ነገር አይደለም። በዛሬው ቪዲዮአችን በርካታ ሚሊዮን ዶላሮችን የሚያወጡ የወርቅ ደህንነት ቀበቶች የተገጠሙለት ብሎም አብዛኞቻችሁ ስለ አስገራሚነቱ ምንም ሰምታችሁ የማታውቁትን የዶናልድ ትራምፕ የግል አውሮፕላን እናስቃኛችኋለን። በቅድሚያ ግን ለቻናሉ አዲስ ከሆናችሁ subscribe በማድረግና የደወል ምልክቷን በመጫን በየቀኑ የምንጭናቸውን አስገራሚና አዝናኝ ቪዲዮዎች መመልከት ትችላላችሁ። ወደ ዛሬው ጉዳያችን አለፍን። የቀድሞው የአሜሪካ ፕሬዝዳንት ቢሊዮነሩ ዶናልድ ትራምፕ የአሜሪካ መሪ በሆኑበት ወቅት ከፖለቲካ ባሻገር እውቅናን ያተረፉበት አንድ ነገር አለ። እሱም እጅግ በጣም ቅንጡና ውድ የሆኑ ነገሮችን ገዝቶ የራሱ ማድረግ ሲሆን፣ ለአብነትም የ155 ሚሊዮን ዶላር ቤቱን፣ የ30 ሚሊዮን ዶላር ጀልባውን፣ ከወርቅ የተሰራው ሞተር ሳይክሉን መግለጽ እንችላለን። ታዲያ ይህም ትራምፕን ሀብታምና ቀምጣላ የአሜሪካ ነዋሪ ያስብሎታል። ለነገሩ የተሳካ የሪል ስቴት ቢዝነስ ከነበራቸው ቱጃር ቤተሰቦቹ ለተወለደው ለአሁኑ የአሜሪካ ቢሊዮነር እንዲህ ያለ ቅምጥል የልማድ እንጂ የሌላ አይደለም። የሆነ ሆኖ የዛሬው ትኩረታችን ግን ቢሸጥና ብሩ ለኢትዮጵያ ሕዝብ በሙሉ አንድ በአንድ ቢከፋፈል ለእያንዳንዳችን 100 ብር ሊደርሰን ስለሚችል የትራምፕ ቅንጡ የግል አውሮፕላን ይሆናል። ይህ አውሮፕላን በሰዓት 800 ኪሎ ሜትር መብረር የሚችል ሲሆን፣ ሁለቱ ሞተሮቹን በዓለማችን ምርጡ እንዲሁም ውዱ ለሆነው ሮል ሮይስ የተሰኘ የመኪና አምራች company በዶናልድ ትራምፕ አማካኝነት በልዩ በቀረበው ጥያቄ አማካኝነት የተመረቱ ናቸው። ለዚህም ነው አውሮፕላኑ አንዴም ሳያርፍ አየር ላይ ለ16 ሰዓታት ያለማቋረጥ መብረር ይችላል የሚባለው። ይህም ማለት ከአዲስ አበባ ተነስቶ በአንድ ጊዜ በረራ ብራዚል እንደመግባት ማለት ነው። ይህም አውሮፕላን ቦይንግ 775 በመባል የሚጠራ ሲሆን፣ ከዚህ ቀደም ንብረትነቱ የማይክሮሶፍት ኩባንያ ባለቤት የሆነው የፖል አለን የነበረ ሲሆን፣ ይህም አውሮፕላን ዶናልድ ትራምፕ ከገዛው በኋላ ግን የአውሮፕላን ውስጣዊ ክፍል እንደገና እንደ አዲስ በማሰራት 43 ሰዎችን ብቻ መጫን ወደሚችል ቅንጡ የግል አውሮፕላን አስቀይሮታል። ታዲያ ትራምፕ ስሙንና የሀገሩን የአሜሪካን ባንዲራ ሳይቀር በአውሮፕላኑ የውጨኛው ክፍል ላይ በግዙፍ አሳትሟል። በአውሮፕላን ውስጥም እጅግ ምርጥና ምቹ የሚባሉ 18 የ leather መቀመጫዎች ያሉት ሲሆን፣ በአውሮፕላኑ የተጓዙ አንዳንድ ሰዎች እንደገለጹት መቀመጫዎቹ ካልጋም ሳይዘሉ አይቀሩም። የሁሉም መቀመጫዎች የደህንነት ቀበቶ ማስገቢያቸው ከንጹህ 24 ካራት ግራም ወርቅ የተሰሩ እንደሆነ ይነገራል። በተጨማሪም አውሮፕላኑ ሁለት ቅንጡ የመኝታ ክፍሎች፣ አንድ የግል መመገቢያ ክፍል፣ ሁለት ግዙፍ ሶፋዎች ያሉት ሲሆን፣ የአውሮፕላኑ የውስጥ ዲዛይን የተሰራው በውድ ዋጋ በሚገዛው leather፣ በወርቅ አሊያም በዓለማችን ውድ በሆነ እንጨት ነው። የአውሮፕላኑ ጣሪያና ግድግዳዎች ሳይቀሩ በቄንጠኛ leather የተለበጡ ናቸው። የ plane ኑ እያንዳንዱ መቀመጫ በጣም ምቹ ሲሆን የራሱ ቴሌቪዥን የተገጠመለት እንደሆነም ይነገራል። ከሁለቱ መኝታ ቤቶች ዋነኛ የሆነው ከሐር የተሰሩ የአልጋ ልብሶችና የተዋበ ግዙፍ አልጋና ዘመናዊ መታጠቢያ ቤት በወርቅ ከተሰራ የእጅ መታጠቢያ ጋር ያለው ሲሆን፣ መጸዳጃ ቤቱም ምቹ ወደሆነ ወንበርነት መቀየር እንዲችል ተደርጎ ተሰርቷል። በዚያ አውሮፕላን በሚደረጉ ጉዞዎች ወቅት የሚቀርቡት እንደ steak፣ ሰላጣ፣ የባህር ዓሳዎችና ኩኪሶች ያሉ ሁሉም ምግቦች የሚዘጋጁት በትራምፕ ታወር ውስጥ በሚገኙ ምርጥ በተባሉ ምግብ አብሳዮች ሲሆን፣ ምግቡ ከተዘጋጀ በኋላ በመኪና ተጭኖ ወደ አየር መንገዱ ይወሰድና አስፈላጊውን በአየር መንገዱ ደህንነት ኃላፊዎች ከትራምፕ ታወር የመጣ ምግብ በቂ ምርመራ ተደርጎለት ካለቀ በኋላም ወደ አውሮፕላኑ እንዲገባ ይደረጋል። ታዲያ ይህ አውሮፕላን በትራምፕ የግል ባለቤትነት የተያዘ ቢሆንም፣ ትራምፕ በዚህ አውሮፕላን ለአንድ ሰዓት ለመብረር ብቻ 10,800 ዶላር ከኪሱ ወጪ ያደርጋል። በዚህ በቅጽል ስሙ ኤርፎርስ ዋን ተብሎ በሚጠራው አውሮፕላን የአንድ ሰዓት በረራ ለማድረግ እጅግ ውድ የሆነበት ምክንያት ለአጭር ጊዜ ትልልቅ አውሮፕላን ለማብረር ኃይለኛ ወጪ መጠየቁ ብቻ ሳይሆን፣ በአውሮፕላኑ ላይ በተደረጉ ልዩ ልዩ ማሻሻያዎች ምክንያት አውሮፕላኑ የተራቀቁ የመገናኛ ዘዴዎች፣ የተራቀቁ የጥበቃ ሲስተሞችና በወታደራዊ ደረጃ ያለ የአደጋ መከላከል አቅም ብሎም ሌሎች በቀላሉ የማይገኙ ነገር ግን በበረራ ወቅት ፕሬዝዳንቱን ለመጠበቅ የተሰሩ ስራዎችን አካቶ በመያዙ ነው። ይህም አውሮፕላኑ በራሩ ዋይት ሃውስ ያስባለው ሲሆን፣ ክፍያው በዓለማችን ላይ ካሉ አውሮፕላኖች በሰዓት የሚጠይቅ ከፍተኛ የሥራ ማስኬጃ ክፍያም ሆኗል። ታዲያ ዶናልድ ትራምፕን በምርጫ ቅስቀሳ ወቅት ይህንን አውሮፕላን በመጠቀም ለሚያደርጓቸው የግል ጉዞዎች በድምሩ 506,000 ዶላር በጀት መመደቡ ተገልጿል። እንግዲህ የዚህ ደልቃቃና ቅንጦተኛ አውሮፕላን ታሪክ የሚጀምረው እንደ አውሮፓውያን አቆጣጠር በ1991 ለመጀመሪያ ጊዜ በስተርሊንግ አየር መንገድ ተሰርቶ ለስራ በበቃበት ወቅት ሲሆን፣ ከ3 ዓመታት በኋላ የሜክሲኮ ቴሳ አየር መንገድ አውሮፕላኑን ገዝቶታል። በመቀጠልም በ1995 እንደ አውሮፓውያን አቆጣጠር የማይክሮሶፍቱ ባለቤት የሆነው ፖል አለን አውሮፕላኑን በመግዛት እስከ 2011 እንደ አውሮፓውያን አቆጣጠር ከተጠቀመበት በኋላም ትራምፕ ኦርጋናይዜሽን ለተሰኘው የትራምፕ company ሸጠዋል። ይህ አውሮፕላን የሀገር መሪዎችና ባለሀብቶች አዘውትሮ ከሚጠቀሙባቸው የግል ጀቶች ጋር ሲነጻጸር ስፋቱ 3 እጥፍና ከዚያ በላይ እንደሆነ ይነገራል። አውሮፕላኑ ስፋታቸው 35 ሜትር የሆኑ ሁለት የግራና የቀኝ ክንፎች ያሉ ሲሆን፣ ከመሬት ያለው ከፍታ 14 ሜትር በመሆኑ ማኮብኮብ በጀመረ በ20 ደቂቃ ውስጥ ብቻም በ12,500 ሜትር ከፍታ ላይ መብረር ይችላል።
የቅንጡ የግል አውሮፕላን በየትኛውም አይነት አየር መንገድ ውስጥ ማረፍ የሚችል ሲሆን ከትራምፕ እውቅናና ፈቃድ ውጭ ለአውሮፕላኑ ምንም አይነት ጥገናና የውስጥ ክፍል ቅያሬ ማድረግ ፈጽሞ የተከለከለ እንደሆነ ነው የሚነገረው። ታዲያ ከዚህ አስደናቂ አውሮፕላን ጀርባ ሆኖ የአብራሪነቱ ሚና የሚጫወተው ሰን ጆን ዳንኪል የሚባል ሰው ሲሆን አባቱ የአሜሪካ መከላከያ ሰራዊት አብራሪ በመሆናቸው እሱም አውሮፕላን ማብረር የጀመረው በ15 ዓመቱ እንደሆነ ይነገራል። ጆን ምንጊዜም ቢሆን በትራምፕ አውሮፕላን የሚያደርገውን በረራ በዋና ካፒቴንነት የሚመራ ሲሆን ጉዞውን እንከን የለሽ መሆኑን ማረጋገጥ ዋነኛ ተግባሩ እንደሆነ ነው የሚነገረው። ይህም በረራ የሚደረግበት ቀንና ሰዓት አስቀድሞ ከማሳወቅ ጀምሮ ከበረራው በፊት የአውሮፕላኑን ውስጣዊና ውጫዊ ደህንነት መመርመር ይጨምራል። አውሮፕላኑ ለበረራ ዝግጁ ሲሆን ዶናልድ ትራምፕ በአየር መንገዱ አስፈላጊው ፍተሻ ከተደረገ በኋላም ወደ ውስጥ ገብተው ለጆንና ለአውሮፕላን crew ሰላምታ መስጠት የሁልጊዜ ልማዱ ነው። ከሁሉም የሚያስገርመው ነገር ግን ትራምፕ ምንጊዜም ቢሆን አውሮፕላኑ በረራ ከመጀመሩ በፊት ውስጡ እንደሚፈለገው የሚያብለጨልጭና ጽዱ መሆኑን በተጨማሪም የሚያሰጋው ነገር አለመኖሩን እየዞሩ በራሳቸው አይቶ ማረጋገጣቸው ነው። እንግዲህ ቅንጡ አውሮፕላን የሚያስፈልገው ጥገና የሚደረግለት ትራምፕ በወሰኑት ቦታና ጊዜ እንጂ ባለሙያዎቹ ይሁን ባሉበት ወቅትም አይደለም። የጥገና ባለሙያዎቹ ስራቸውን ለመፈጸም አብዛኛውን ጊዜ የሚሰጣቸው ከ3 ሳምንት ያልበለጠ ጊዜ ሲሆን አውሮፕላኑ በሀገሪቱ የጥገና ስታንዳርድ መሰረት መርምሮና አስተካክሎ ለቀጣዩ ጉዞ ዝግጁ ለማድረግ በቀንና በሌሊት ፈረቃ በመቀያየር መስራት ግድ ይላል። ለአብነት ያክልም በ2013 እንደ ፈረንጆቹ አቆጣጠር ትራምፕ ለአውሮፕላኑ ዋይፋይ እንዲገጠምላቸው ባዘዙበት ወቅት ገሚሱ ሰራተኛ ጥራትና ደህንነት ያለው ዋይፋይ ሲገጥም፣ ገሚሱ ደግሞ ለአውሮፕላኑ የውጨኛው ክፍል ጥገና ያደርግ ነበር። በአንድ ወቅት ደግሞ ትራምፕ አቀማመጡን ያልወደዱትን አንድ ጠረጴዛ ሊታይ ወደማይችል የፕሌኑ ጥግ እንዲዘዋወር በማድረጋቸው ብዙዎች የቀድሞውን መሪ ለአውሮፕላናቸው ከሚገባው በላይ ይጨነቃሉ ይሏቸዋል። ታዲያ ትራምፕም ቢሆን ለተሰነዘረባቸው ትችት እንዲህ ሲሉ ነበር መልስ የሰጡት። ለእኔ ምንጊዜም ቢሆን ሁሉ ነገር ፍጹምና ምርጥ ሆኖ ሊታየኝ ይገባል። በአውሮፕላኑ ጉዞ ሳደርግ በሁሉም ነገር ምቾት ሊሰማኝ ይገባል የሚል ነበር። ታዲያ አውሮፕላኑ ምንም አይነት ጥገና ሲደረግለት የፓይለቱ የጆን ዳንኪል በቦታው መገኘትና ሂደቱን መቆጣጠር ውዴታም ግዴታም ነው። ይህን ሁሉ ነገር ላስተዋለ ሰው ለአንድ ግዙፍ ሀገር አቀፍ ፕሮጀክት የሚደረግ ጥንቃቄና ቁጥጥር ይመስላል። ትራምፕ የግል አውሮፕላናቸውን የሚሰጣቸው ምቾት ከመላመዳቸው ብዛት ይመስላል አብዛኛውን ጊዜ የግላቸው የአውሮፕላን ጥገና ላይ ሲሆን በሌላ አውሮፕላን ወይም ጀት ጉዞ ለማድረግ አሻፍረኝ ቢሉም የኋላ ኋላ ግን ለጊዜውም ቢሆን አነስተኛ ነገር ግን እጅግ በጣም ቅንጡ የሆነውን የግል ጀታቸውን ወይም ከሶስቱ አንዱ ሄሊኮፕተሮች መጠቀማቸው ግድ ነው። ቢሆንም ግን ጥገና ላይ እንዳለው የግል አውሮፕላን ሰፊና ብዙ አማራጮች የያዙ ባለመሆናቸው ለቱጃሩ ፖለቲከኛ እነዚህ ሄሊኮፕተሮች ወይም ጀቶች በጥቂቱ ምቾት አልባ ሳይሆኑ አይቀሩም። ታዲያ ለዚህ ሲባል ነው የጥገና ባለሙያዎቹ የቦይንግ 757 ጥገናን በጊዜ ለማጠናቀቅና ቢሊዮነሩ እንደሚፈልጉት አውሮፕላኑን ፍጹምና ቅንጡ አድርጎ ለጉዞ ለማዘጋጀት ቀን ከሌት እንዲለፉ የሚደረገው። ከዚህ ሁሉ ውጣ ውረድና ቀናቶች የፈጀ ስራ በኋላ ጥገናው ሲጠናቀቅ አውሮፕላኑ ከላይ እስከታች ከውስጥ እስከ ውጭ ምንጥር ተደርጎ የሚጸዳ ሲሆን በጽዳቱ ሂደት ዋና ፓይለቱና ረዳት ፓይለቱ ሳይቀር ተሳታፊ ናቸው ይባላል። ጽዳቱ የሚደረገው እያንዳንዱ የአውሮፕላን ውጫዊና ውስጣዊ ክፍሎች ደረጃውን በጠበቀ የጽዳት መሳሪያ በመጠቀም በመወልወል፣ በማጠብና በማድረቅ ነው። ታዲያ ከአውሮፕላኑ የውጨኛው ክፍል ላይ ትንሽ ጭረት ብትፈጠር እንኳን እሷን ጭረት ቀለም ሳይቀቡ ወይም የተሳሳተ ቀለም ቀብቶ ማለፍ ፈጽሞ የማይታሰብ ነው። በመጨረሻም ዋና ፓይለቱ አውሮፕላኑን በሚገባ መጠገኑንና ያለ ትራምፕ እውቅና አንድም ነገር ከቦታው ያለመነሳቱን ወይም ከቦታው ተነስቶ በሌላ ነገር ያለመቀየሩን እንዲሁም አንዲት የቆሻሻ ቡናኝ አውሮፕላን ውስጥ አለመገኘቷን በሚገባ መርምሮ ካረጋገጠ በኋላ አውሮፕላኑን ወደ ስራ ለማስገባት ለባለቤቱ ለዶናልድ ትራምፕ የጥገናውን መጠናቀቅ በማሳወቅ ሂደቱ ከተደራጀ ሪፖርት ጋር በማቅረብ የትራምፕን ምላሽ ይጠባበቃል። ከዛም በተደረገው ስራ ተደስቻለሁና አውሮፕላኑ ወደ ስራ ይግባ የሚል ምላሽ ሲያገኝ የትራምፕን የበረራ ዕቅድ በማየት ቱጃር አለቃውን በቅንጡና በወርቅ በተዋበ አውሮፕላን መሄድ ወደፈለገበት የዓለም ጥግ ቢያሻው ወደ አውሮፓ አለያም ወደ ኤሲያ ቢፈልግ ደግሞ ወደ አፍሪካ ይዞት ይበራል። ታዲያ ትራምፕ ለቀላል የንግድ ስብሰባዎች ለሚደረጉ ጉዞዎች ሳይቀር አውሮፕላኑን ካላመጣችሁ ማለታቸው እንደሚያመላክተው ከሆነ በዚህ አያያዛቸው ተወዳጁን የግል አውሮፕላን ለሌላ ሰው አሳልፎ መሸጥ ለማሰብ ራሱ የሚያስቸግር የቁም ቅዠት ሊሆንባቸው እንደሚችል እጅግ በጣም ግልጽ የሆነ ጉዳይ ነው። የዛሬውን እዚህ ላይ አበቃን። በቸር ያቆየን።